ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት ተጀምሯል።
አፍላገ ልማቱን እየመራን አንዱ አለም ሽመልስና ትዕግስት ንጉሴ ከእናንተ ጋር ቆይታ እናደርጋለን።
ለዛሬ በርካታ ዝግጅቶችን አዘጋጅተን ተገናኝተናል። ቀዳሚ ወደምናደርገው መረጃችን ስናልፍ አፍላገ ልማት ምጥንን እናገኛለን። እሱን ተከታትለን ዳግም እንገናኝ።
ወደ አፍላገ ልማት ምጥን መረጃዎቻችን እናልፋለን። የኢትዮጵያ ልማት ባንክና የስራና ክህሎት ሚኒስቴር በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ።
ስምምነቱ በዋናነት በስራ ዕድል ፈጠራ ዜጎችን መደገፍ የሚያስችል ሲሆን በስልጠና፣ በስራ ዕድል ፈጠራና በኢንቨስትመንት ዘርፎች ላይ ትኩረት እንደሚያደርግም ተጠቅሷል።
በተጨማሪም የፋይናንስ አቅርቦትና ተደራሽነትን በማሻሻል ረገድ ተቋማቱ በጋራ እንዲሰሩ የሚያስችል ይሆናልም ነው የተባለው።
ስምምነቱን የተፈራረሙት የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌውና የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ከሚል ናቸው።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ባንኩ የስራ ዕድል ፈጠራን ማሳደግ፣ ክህሎትን ማስፋት፣ ኢንቨስትመንትን ማስፋፋትና የኢኮኖሚ እድገት ፈጣን እንዲሆን ማድረግ ተልዕኮ ይዞ እየሰራ መሆኑንም አስታውቀዋል።
የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ከሚል በሁለቱ ተቋማት የተፈረመው የጋራ ስምምነት ሰነድ በተቋማቱ መካከል ዘለቄታና ስትራቴጂያዊ ቅንጅትንና የትብብር ስራን በመዘርጋት በጋራ መስራት ታሳቢ ያደረገ ነው ብለዋል።
ስምምነቱ በሚቀጥሉት 5 ዓመታት ከ3.5 ሚሊዮን በላይ ዜጎች የስራ ዕድል ተጠቃሚ ማድረግና ለሀገሪቱ ኢኮኖሚ አቅም የሚሆኑ እንቅስቃሴዎችን የሚፈጥር ነው ማለታቸውን በስምምነቱ ወቅት ይፋ ተደርጓል። የኢትዮጵያ ልማት ባንክ በአማራ ክልል ቡሬ ከተማ የሊዝ ፋይናንስ ደንበኞች ዘመናዊ ትራክተሮችን አስረከበም።
ባንኩ ግብርናን ለማዘመን ከሚተገብራቸው ፕሮጀክቶች መካከል የግብርና ሜካናይዜሽን የሊዝ ፕሮጀክት አንዱና ዋነኛው ነው። ባንኩ እየተገበረ በሚገኘው በዚህ ፕሮጀክት በበርካታ አርሶ አደሮች ኢኮኖሚያዊና ማህበራዊ አኗኗር ላይ ለውጥ እየመጣ መሆኑም በርክክብ ስነ ስርዓቱ ላይ ተመላክቷል።
ማሽነሪዎቹን ያስረከቡት የኢትዮጵያ ልማት ባንክ የአነስተኛና መካከለኛ ኢንተርፕራይዞች financing ምክትል ፕሬዚደንት አቶ አስፋው አበራ ትራክተሮቹ የሀገራችንን ግብርና የሚያዘምኑና ምርትና ምርታማነትን የሚጨምሩ መሆናቸውን አስገንዝበዋል።
በሀግቤስ ኩባንያ ተገዝተው የቀረቡት የእርሻ ማሽነሪዎቹ ከማረስና ከመከስከስ ባሻገር የአጨዳ፣ የመውቂያ፣ የኬሚካል ጸረ አረም ርጭት እንዲሁም ተጓዳኝ የሆኑ ሌሎች በርካታ የእርሻ ተግባራትን በከፍተኛ አቅምና መጠን መከወን የሚችሉ መሆናቸውን አቶ አስፋው አብራርተዋል።
ማሽነሪዎችን ለተረከቡ የሊዝ ፋይናንስ ተጠቃሚዎች ሌት ተቀን ሰርተው ሀገራቸውን በግብርና ዘርፍ እንዲደግፉ አደራ ያሉት አቶ አስፋው አበራ ሌሎች የምዕራብ ጎጃም የቡሬ አካባቢ አርሶ አደሮችም ቡሬና አካባቢው ትርፍ አምራች በመሆናቸው የዚህ ተጠቃሚ እንዲሆኑ ጥሪ አቅርበዋል።
በርክክብ ስነ ስርዓቱ ላይ የአማራ ክልል መስተዳደር ተወካይ፣ የግብርና ሚኒስቴር ተወካይ፣ የቡሬ ወረዳ አስተዳደር፣ የአማራ ክልል ግብርና ቢሮ እና የአካባቢው ቢዝነስ አንቀሳቃሾች ተገኝተዋል።
የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨቱን ተከትሎ በተፈጠረው መነቃቃት የቦንድ ሽያጭ በተጠናከረ መልኩ ቀጥሏል።
የኢትዮጵያ ልማት ባንክ ዲስትሪክቶችና ቅርንጫፎችም ባሳለፍነው ሳምንት በከፍተኛ ሁኔታ በቦንድ ሽያጭ ሲረባረቡ ቆይተዋል።
ከፍተኛ ሽያጭ ካከናወኑ ዲስትሪክቶችና ቅርንጫፎች መካከል አንዱ የሆነው የደቡብ አዲስ አበባ ቅርንጫፍ ከፍተኛ ሽያጭ ማስመዝገቡንና ህብረተሰቡ በከፍተኛ መነቃቃት ቦንድ እየገዛ መሆኑን ቅርንጫፉ አስታውቋል።
መላው ኢትዮጵያውያንም ይህንን አርአያነት ያለው ተግባር በመከተል በቦንድ ግዢው በንቃት እንዲሳተፉና የግድቡ ግንባታ ዳር እስኪደርስ የበኩላቸውን አስተዋጽኦ እንዲያደርጉ የኢትዮጵያ ልማት ባንክ አደራ ብሏል።
ኢትዮጵያ በታሪኳ ከቡና ምርት ከፍተኛውን የወጪ ንግድ ገቢ ሰበሰበች።
በ2014 ዓ.ም ኢትዮጵያ ከቡና ኤክስፖርት 1.4 ቢሊዮን ዶላር ማግኘት መቻሏና ይህም በታሪኳ ከፍተኛ ገቢ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል።
በተጠናቀቀው በጀት ዓመት የቡና ምርት መጠንም በስፋት ወደ ተለያዩ ሀገራት በመቅረቡ ከ1.4 ቢሊዮን የአሜሪካን ዶላር በላይ ገቢ መገኘቱም ታውቋል።
በ2015 በጀት ዓመት 2 ቢሊዮን ዶላር ለማግኘት ታቅዷል ያለው ባለስልጣኑ ዓለም አቀፍ የቡና ዋጋ እየጨመረ መሄድ ለእቅዱ ስኬት ምቹ መደላደል መሆኑንም አስረድተዋል።
ለዚህ ስኬት አጋዥ ይሆን ዘንድ ያረጁ የቡና ግንዶች ጉንደላ መከናወኑና በአረንጓዴ አሻራ መርሃ ግብር ስር በማካተት በርካታ አዳዲስ የቡና ችግኞች መተከላቸውን ጠቅላይ ሚኒስትር አብይ አህመድ በቅርቡ መናገራቸው የሚታወስ ነው።
የቡናው ዘርፍ ለሀገራችን ከፍተኛ ገቢ የሚያስገኝ መሆኑን የተረዳው የኢትዮጵያ ልማት ባንክም በቡና ልማት ዘርፍ ትልቁን ድርሻ ወስዶ በመስራት ላይ እንደሚገኝ ይታወቃል።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከኪሳራ ወደ ትርፋማነት መሸጋገሩን አስታወቀ።
በ2013 በጀት ዓመት የ70 ሚሊዮን ብር ኪሳራ ደርሶበት እንደነበር የገለጹት የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ናቸው።
ይሁን እንጂ ኮርፖሬሽኑ የተለያዩ የለውጥ ማሻሻያዎችን በማድረግ ቀድሞ ከነበረበት ኪሳራ በመውጣት በ2014 በጀት ዓመት 330 ሚሊዮን ብር ገቢ ማስገኘቱን በአብነት ጠቅሰዋል።
ኮርፖሬሽኑን ከኪሳራ ለመታደግ በተወሰደው እርምጃም በ2014 በጀት ዓመት ከሸድ ኪራይ፣ ከቢሮ አቅርቦትና ሌሎች አገልግሎቶች 1.4 ቢሊዮን ብር ገቢ ለማግኘት ታቅዶ 1.2 ቢሊዮን ብር ገቢ መገኘቱን ዋና ስራ አስፈጻሚው ተናግረዋል።
በዓመቱ መጨረሻ ከኢንዱስትሪ ፓርኮች ኤክስፖርት 196 ሚሊዮን የአሜሪካን ዶላር መገኘቱንና በዓመቱ ለ57 ሺህ ዜጎች አዲስ የስራ ዕድል ከመፍጠር ባሻገር በፓርኮች ውስጥ ያሉ ኩባንያዎች ለሀገር ውስጥ ገበያ ወይም ተኪ ምርት 161 ሚሊዮን ዶላር የሚገመት አስተዋጽኦ ማድረግ መቻላቸውንም ተናግረዋል።
የኢትዮጵያ ልማት ባንክ ከሚያከናውናቸው ዘርፎች መካከል ዋነኛው በኢንዱስትሪ ልማት ዘርፍ ሲሆን በርካቶችም በኢንዱስትሪ ፓርኮች ውስጥ የሚገኙ ናቸው። ተመልካቾቻችን፣ አሁን ደግሞ ከውጭ ምንጭ ወዳገኘነው መረጃችን እናልፋለን። ጃፓን ለአፍሪካ 30 ቢሊዮን ዶላር እርዳታ ለመስጠት ቃል ገባች።
በቱኒዚያ የጃፓን አፍሪካ የመሪዎች ጉባኤ ላይ ንግግር ያደረጉት የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ እንዳሉትም ዓለም አቀፍ ደረጃ እያጋጠመ ያለውን የምግብ እህል እጥረት ለማቃለል እንደሚያግዝ ገልጸዋል።
ጠቅላይ ሚኒስትሩ 30 ቢሊዮን ዶላሩ በ3 ዓመት ውስጥ እንደሚደርስም ነው የገለጹት።
በአፍሪካ በምግብ ሰብል ራስን ለመቻል ለሚደረገው ጥረት ከአፍሪካ ልማት ባንክ ጋር በትብብር ትሰራለች ማለታቸውንም ሬውተርስ ነው የዘገበው። በተያያዘ ዜና ጃፓንና የአፍሪካ ልማት ባንክ ለአፍሪካ የግሉ ዘርፍ ድጋፍ የሚውል የ5 ቢሊዮን ዶላር ድጋፍ በጋራ ለመስጠት ተስማሙ።
የጃፓን መንግስትና የአፍሪካ ልማት ባንክ ያደረጉት ይህ ድጋፍ በተለያዩ ምዕራፎች የተከፋፈለ ሲሆን ድጋፉ ከ2023 እስከ 2025 ድረስ ባሉት ዓመታት ቆይታ እንደሚኖረውም ተገልጿል።
ድጋፉ የተበሰረው በስምንተኛው የቶኪዮ አፍሪካ የጋራ ልማት ትብብር ዓለም አቀፍ ኮንፈረንስ ላይ ሲሆን ኮንፈረንሱ በሰሜን አፍሪካዊቷ ቱኒዚያ ርዕሰ መዲና ተካሂዷል።
ገንዘቡ በአሁኑ ሰዓት በተዘጋጁ አማራጮች 4 ቢሊዮን ዶላሩ የሚለቀቅ ሲሆን ቀሪው 1 ቢሊዮን ዶላር በቀጣይ በሚኖሩ ተጨማሪ አማራጮች የሚታይ ይሆናልም ተብሏል።
ጃፓን ተጨማሪውን ድጋፍ ለማድረግና የአፍሪካን የዕዳ ተጽዕኖ ለማስቀረት በቀጣዩ ጊዜ ተጨማሪ መንገዶችን እንደምታፈላልግም ተገልጿል። ተመልካቾቻችን፣ የአፍላገ ልማት ምጥን መረጃዎቻችን እነዚህ ናቸው። ወደ ቀሪ ፕሮግራሞቻችን እንሻገራለን።
ፕሮግራማችን እንደቀጠለ ነው። ውድ ተመልካቾቻችን፣ በሳምንቱ ወደ እናንተ ከምናደርሰው ፕሮግራም መካከል ከስኬት በስተጀርባ አንዱ ነው። የዚህን ሳምንት ከስኬት በስተጀርባ አንዱ አለም ሽመልስ አዘጋጅቶልናል። እሱን ተከታትለን ተመልሰን እንገናኝ።
ስሜ ፍቅሩ ጋረደ ይባላል። ፍቅር Food Processing ባለቤትና ስራ አስኪያጅ ነኝ። ድርጅቱ የተቋቋመው ዱቄት ለማምረት 2004 ዓመተ ምህረት ነው። ዱቄት ፋብሪካውን ወደ ማስፋፊያ እንትን ብለን 2012 ላይ ነው ብስኩት ቺፕስና ዋፈር ብስኩት ስራ የጀመርነው። መነሻ የነበረው ያው አባቴ ከኃይለሥላሴ ዘመነ መንግስት ጀምሮ ገበሬ ነበረ። ከዛ ያው እያደገ መጣና ነጋዴ ሆነ። ያው እኔ ደግሞ ትምህርት ጨርሼ ስራ ሳይ ያው አባቴ የሚነግደውን ንግድ እንትን ብዬ አብሬ እየረዳው ምን እያልኩኝ ያው ስለ ስንዴ ስለ ምናምን እያወኩ መጣው። ከዛ ራሴን ስችል ያው ንግዱ ላይ ጥሩ ስኬት ሲኖረኝ ያው ከነጋዴ ወደ ፋብሪካ ራሴን እንትን ለማለት ወደ ፋብሪካው አሰብኩኝና ያ ፋብሪካ አቋቋምኩኝ። ከኢትዮጵያ ልማት ባንክ ጋር እንትን ያልኩት ያው አንዳንድ ማስታወቂያዎችና ያው ከልማት ባንክ የመጡ ሰዎች እንደዚህ እንደዚህ አይነት አንዳንድ የዚህ የ lease financing ፖሊሲ ምናምን ጀምረናል፣ የዛ ተጠቃሚ ለምን አትሆንም ብለው እንትን አሉኝ። በአንዳንድ ማስታወቂያም ሲነገር እሱን ሰማኝና ነው ያው process የጀመርኩት 2011 በኢትዮጵያ አቆጣጠር። ያው ትልቅ ፕሮጀክት ነበር ይሄ አሁን ያለው ፕሮጀክት። ከበፊቱ ያው ዱቄት working capital ኡም project capital ኡም አነስተኛ ነበረ። ያንን ያው በራሴ ነበር እንትን የምለው። ይሄኛው ትልቅ ሲሆን ያው ወደ ትልቅ ባንክ መምጣት ግድ ስለነበረ በዛ ነው ያው ወደ ልማት ባንክ የመጣሁት። በኢትዮጵያ ብር ወደ 38 ሚሊዮን ብር የሚፈጅ ነገር ነው። ያው lease financing 30 ሚሊዮን ነበረ እቅዱ። እኛ ማሽኑን ካዘዝን በኋላ ዶላር በከፍተኛ ደረጃ ጨመረና እኔም ወደ 20 ሚሊዮን ብር አወጣውኝና ባንኩም ወደ 38 ሚሊዮን ብር cover አድርጎልኝ በዛ ነው ወደ እንትን የገባ ነው። በጣም ጥሩ ነበረ። ያው መካከል ላይ ቅድም እንዳልኩት የዶላር መጨመር በከፍተኛ ሁኔታ አጋጥሞኝ ነበረ። ባንኩ ደግሞ ፖሊሲው 30 ሚሊዮን ብር ነበረ። ከዛ በኋላ እንግዲህ አዲስ አበባ ያሉ ኃላፊዎች ጋር በመሄድ ምናምን የገጠመን ነገር እንትን በማለት ባንኩም limit ኡን እንዲያሳድግልኝ እኔም መዋጮዬን ከፍ እንዳደርግ በዛ ተስማምተን ያው የተሳካ ሁኔታ ያው ይህንን ድርጅት እንትን ልንል በቅተናል። ያው በከፍተኛ ደረጃ ነው ያው ለውጥ ያለው። ተጀምረው ያላለቁ ህንፃዎች ነበሩ፣ አደረጃጆች ነበሩ። ሁሉ ነገር አሁን አደራጅተን አሁን ስራን ብቻ መስራት ነው። አሁን ያው እንግዲህ ባንኩ ባረገልን ድጋፍ ነው የሆነው። ማለት ያው እየሰራን ነው ይህንን ነገር መስመር የያዝ ነው። ካሁን በኋላ ስራ ነው እንጂ የመደራጀት ነገር የማደራጀት ነገር ሙሉ በሙሉ ጨርሰናል። ያው ይህንን ሰርተን ባተረፍነው ነገር ያደረግነው ነገር ነው። ድርጅቱ የሚያመርተው የድንች ቺፕስ ያመርታል፣ ዋፈር ብስኩት ያመርታል፣ በአምስት አይነት flavor ብስኩት ያመርታል፣ በ12 አይነት flavor። እንደገና በቆሎ ዱቄት ያመርታል፣ የስንዴ ዱቄት ያመርታል። ወደ አምስት አይነት ምርት ነው እንግዲህ በእንትን ደረጃ በ flavor ደረጃ እንግዲህ ብዙ ነው። በምርት ደረጃ አምስት አይነት ማሽን ነው ያለን። አምስት አይነት ምርት ነው የምናመርተው። ያው ፈተናው ያው እንግዲህ ሁላችንም የምናውቀው ነው። 2012 እንግዲህ ኮቪድ ዓለማችን ላይ ከፍተኛ ስጋት ሆኖ ነበረ። እንግዲህ ስራ ሁሉ ማቆም ደረጃ ተደርሶ ነበረ። የችግር ወቅት ነበረ። ከዛ አልፎ እንግዲህ ሀገር ውስጥ በተፈጠረው አለመረጋጋት ከፍተኛ ችግር ነበረ። ከዛም ደግሞ እንግዲህ ጦርነት ተጀመረ። እሱም ከባድ ነበረ። እንደገና ደግሞ ይሄ ዓለም ላይ ያለው ጦርነትም ለእኛ ከባድ ነበረ። ፈተና ጊዜ ነው ማለት ጠቅላላ አሁን ከ2012 በኋላ በፈተናው መሀል ላይ ግን ራሳችንን እንዴት ማቆየት እንችላለን የሚለውን ነው እየሰራን ያለ ነው። በፈተና መሀል ይህንን አሁን ተቋቁመን የተወሰነ መሄድ ከቻል አሁን ነገሮች ከተረጋጉ በጣም በጥሩ ሁኔታ እንግዲህ ስራችንን እናሳካለን ብለን የምናስበው።
Branch ላይ ያሉ ሰዎች፣ district ላይ ያሉ ሰዎች በወር በ15 ቀን እየመጡ ይጎበኛሉ ያለውን ነገር። ባንኩ እንግዲህ ያው በየሚዲያው እያስተላለፈ ነው ማለት የዚህ እድል ተጠቃሚ ሁኑ እያለ ሰው ለምን ወደዛ እንደማይገባ አላውቅም። ማለት ብዙ ጓደኞቼን ራሱ እንደዚህ አይነት እድል አለ፣ ይሄ እድል አያመልጣችሁ፣ በዚህ ተጠቀሙ ምናምን ስንላቸው አንዳንድ ተቀብለውኝ የገባው አሉ። አንዳንዶቹ ግን ከምን የተነሳ እንደሆነ አላውቅም የመፍራት ነገር process አለ ምናምን የሚል ነገር አለ። አረ process ኡ ምንም በጊዜያት ውስጥ የሚያልቅ ነው፣ በወር ውስጥ ያልቃል እየተባለ ነው ራሱ እንትን የተባለው እያልኩኝ አስተምራለሁ። አንድ አራት አምስት ሰዎች ራሱ እኔ ገፋፍቻቸው የገቡ አሉ። አሁን በአሁኑ በዚህ አሁን በቅርብ ባለው ማሽናቸው እየመጣ ምናምን እየተተከለ ያለ አሉ። ሌሎችንም ያው በራሴ እንዲሁ ማለት ራሴ ተጠቃሚ ስለሆንኩ የምቀርበውን ሰው እያበረታታው ነው ያለሁት። አሁን ሌሎችም ተጠቃሚ ቢሆኑ ደህና ነው። አሁን ልማት ባንክ እድሉን እንደዚህ ከፍቶ እያለ ያንን እድል ሳይጠቀሙ ሀገር ውስጥ ያለ አሮጌ ማሽን ይህንን እገዛለሁ ይህንን ምን እላለሁ ብለው የሚሄዱ ሰዎች አሉ። እዚህ ጋር ልማት ባንክ ብዙ ነገር አመቻችቷል። በዛ ተጠቃሚ መሆን ይችሉ ነበረ። አሁንም እንግዲህ የማስተላልፈው መልእክት ጠጋ ብለው ወደ ባንኩ የድሮውን ቢሮክራሲ ምናምን ሳይሆን አሁን ያለውን የተስተካከለውን ነገር አይተው ተጠቃሚ ቢሆኑ ጥሩ ነው እላለሁ። 2005 ላይ 60 ሰራተኛ ነበር ይዘን፣ ያው አነስተኛ capacity ያለው የዱቄት ማሽን ነበር የነበረን። ያው ስንነሳ 60 ሰራተኛ ነበረ። አሁን ግን ቋሚ ሰራተኛ 460 ሰራተኛ አለን። በተደራጅተው ደግሞ የሚሰሩ ወደ 87 ሰራተኞች አሉ። በጊዜያዊ የሚሰሩ ደግሞ 55 ሰራተኛ አለን። እንግዲህ ቅድም ያልኩት ማሽኖችን አምስት ማሽኖች አምጥተን ያው በሙሉ አቅማቸው እያሰራናቸው ነው ያለነው። አሁን ምናልባት ያው ይሄ ድርጅቱ ሙሉ እንዲሆን ወደ ፓስታ ማሽን የመምጣት ፍላጎት አለን። እዚህ ግቢ ውስጥ ባለ ነገር ያው ለሱ የሚሆን ነገር አዘጋጅተን አንዳንድ ጥናት እያስደረግን ነው። እንግዲህ ያው ባንኩን ከ lease finance ወደ ፕሮጀክት ቀይረን የዛ ተጠቃሚ ለመሆንና ድርጅቱ ያው ሙሉ ሙሉ ምርት እንዲኖረው ለማድረግ እያደረግን ነው። ሌላ እንግዲህ ራዕይ ያለን ከከተማ አስተዳደሩ 30 ሺህ ካሬ ሜትር ለዘይት ፕሮጀክት የወሰድነው ቦታ አለ። እዛ ላይ ግንባታ ጀምረናል። እሱንም እንግዲህ ጥናቶች አስጠንተን ወደ ባንኩ መጥተን ያው ከኛም የሚፈለገውን ነገር አሟልተን ባንኩም ድጋፍ አድርጎልን ያንን ፕሮጀክት ወደ ፕሮጀክት ቀይረን የመስራት እቅድ አለን። ያው ጥሩ ድጋፍ እያገኘን ነው። Branch ላይ ጥሩ ድጋፍ እያደረግን ነው። ተግባብተን ነው እየሰራን ያለ ነው። District ላይም እንደዛው የሚቸገረንን ነገር ከዛም አልፎ ደግሞ የሚቸገረን ነገር ሲመጣ head office ላይ እየመጣን ያው ጥሩ ምላሽ እያገኘን ነው። በቃ ሁሉም ለእኛ ለስኬታችን አጋር ናቸው እና በጣም እናመሰግናለን እነሱ።
የኢትዮጵያ ልማት ባንክ በየሳምንቱ እያዘጋጀ ወደ እናንተ የሚያደርሰውን አፍላገ ልማት ፕሮግራም ነው እየተከታተላችሁ የምትገኙ ተመልካቾቻችን። ቀጣዩ መርሃ ግብራችን ዓለም አቀፍ የባንክ ተሞክሮችን ወደ እናንተ የምናደርስበት ነው። ባለፈው ሳምንት እንደተከታተላችሁት የብራዚላውያን ባንክ አጠቃላይ እንቅስቃሴን የተመለከተ ዝግጅት ወደ እናንተ አድርሰናል። ዛሬ ደግሞ ይኸው ባንክ በግብርናና በኢንዱስትሪ ዘርፍ ምን የተለየ አበርክቶች ነበሩት የሚለውን ባልደረባችን የአብስራ ከበደ ያጠናቀረልን የመጨረሻ ክፍል ዝግጅት ነው፣ ወደ እናንተ እናደርሳለን። መልካም ቆይታ ይሆንላችሁ።
ሰላም ጤና ይስጥልን ተመልካቾቻችን። ባለፈው ሳምንት በነበረን የዓለም አቀፍ የልማት ባንክ ተሞክሮ ዝግጅታችን ወደ ደቡብ አሜሪካዊቱ ሀገር ብራዚል ተሻግረን የብራዚላውያን ልማት ባንክ በሰራቸው የልማት ስራዎችና ባስመዘገበው ስኬት በሀገሪቱ ውስጥ የገዘፈ ስም እንዲኖረው ያስቻለውን ተሞክሮና ለሀገሪቱ ልማት ባደረገው አስተዋጽኦ ዙሪያ እንዲሁም ብራዚል ያላትን የተፈጥሮ ጸጋዎች መሰረት አድርገን ቆይታ ማድረጋችን ይታወሳል። በዛሬው ዝግጅታችንም የብራዚላውያን ልማት ባንክ በአምራች ኢንዱስትሪውና በዘመናዊ ግብርና መስፋፋት ያደረገውን አበርክቶ እናስቃኛችኋለን። አብራችሁን ቆዩ። የብራዚል ልማት ባንክ በብራዚል ውስጥ ዋና ዋናዎቹ ኢንዱስትሪዎች በተለይ በጨርቃጨርቅ፣ ጫማ፣ የተለያዩ ኬሚካሎች፣ ሲሚንቶ፣ በቤት ዕቃዎች፣ በብረት ማዕድናት፣ በቆርቆሮ፣ አውሮፕላን፣ በሞተር ተሽከርካሪዎች፣ በግብርና ማሽነሪዎችና መለዋወጫዎች፣ ሌሎች ማሽኖችና መሳሪያዎችን ለሚያመርቱ ኢንዱስትሪዎች ልዩ ትኩረት ሰጥቶ ፋይናንስ ያደርጋል። እንዲያውም አንዳንዶች እንደሚሉት ባንኩ በብራዚል ኢኮኖሚ ውስጥ አሻራውን ያላሳረፈበት መስክ አለመኖሩን ነው። ሀገሪቱ ከቀዳሚ ግዙፍ ኢኮኖሚ አንቀሳቃሽ 10 ሀገራት መካከል አንዷ እንድትሆን ካበቋት ተቋማት መካከል የብራዚላውያን ልማት ባንክ ቀዳሚው እንደሆነም ይነገራል። እንደ አውሮፓውያን አቆጣጠር ከ1995 እስከ 2020 በነበሩት ዓመታት የብራዚል መንግስት ግብርናውን ለማዘመን ከፍተኛ ፍላጎት ስለነበረውና ለዚህም ፖሊሲዎቹን ማውጣቱን ተከትሎ የብራዚላውያን ልማት ባንክ ኃላፊነቱን ወስዶ እንዲሰራ ተደረገ። በእነዚህ ዓመታትም ባንኩ ለግብርናው ዘርፍ ያቀረበው ብድር በ4 እጥፍ ያሳደገ ሲሆን ይህም ግብርናን በተግባር የተለወጠና ውጤትም የታየበት እንዲሆን አደረገው። ባንኩ በሰጠው ትኩረት የብራዚልን የግብርና እንቅስቃሴ በማዘመንና በማነቃቃት ከፍተኛ ውጤት የታየበት ሲሆን የብራዚል መንግስት ተነሳሽነት ከፍ እንዲልና ሌላ ተልዕኮ እንዲሰጠውም አደረገ። በወቅቱ በብራዚል የነበረው ዝቅተኛ የግብርና መካናይዜሽን እንደ ችግር ተደርጎ ይወሰድ ነበር። ይህ ደግሞ መፍትሄም ያስፈልገዋል። ይህም የትራክተሮችና ኮምባይነር ሃርቨስተሮችና ሌሎች የግብርና መሳሪያዎችን የማስፋፋትና የማደስ ዓላማ ይዞ ሞደርን ፍሮታ እንዲፈጠር ምክንያት ሆኗል። በዚህ በሞደርን ፍሮታ ፕሮግራም ከ2006 እስከ 2017 በነበሩት ዓመታት የግብርና መሳሪያዎች ቁጥር በ50% ጨምሯል። ግብርናን በማዘመን ሂደት ውስጥ ተገቢውን ወሳኝ ምዕራፍ ተደርጎ የሚወሰደው እንደ አውሮፓውያን አቆጣጠር በ2020 የሞደርን ፍሮታ ፕሮግራም ለትራክተሮችና ለእርሻ መሳሪያዎች ግዢ የሚሆን የገንዘብ ድጋፍ ማድረግ ላይ በሰፊው መስራቱ ነው። በእነዚህ ዓመታት መንግስት የግብርናውን ዘርፍ ምርታማነትና ተወዳዳሪነት ለማነቃቃት ተከታታይ የልማት እርምጃዎችን ማሳካት የሚያስችል ፕሮግራም ይፋ ማድረጉም ይታወሳል። ባንኩ የሚሰጠው ብድር የሰብል ምርታማነትን ማሳደግ ላይ ያተኮረ ሲሆን ይህም ከከብት እርባታ ጎን ለጎን በሰፊ መሬት ላይ መሰረት ያደረገ ግብርናን ተጠቅሞ እንዲያድግም ጥረት ተደርጓል። አኩሪ አተር ለሚያመርቱ ባንኩ ለግብርና ማሽነሪዎችና መሳሪያዎች ግዢ ብድር ያቀርብ ነበር። በዚህም ለምርት መሰብሰቢያ መሳሪያዎች ግዢ ከዓመታዊ የብድር በጀት ውስጥ 32 በመቶና የእርሻ ትራክተሮች ግዢ ደግሞ 28 በመቶን የብድር ያቀረበ ሲሆን ይህም ከፍተኛ የብድር መጠን መሆኑም ይታወቃል። ብራዚል ካላት የተፈጥሮ ሀብቶች መካከል አንዱ ሊለማ የሚችል ሰፊ መሬትና የውሃ ሀብት መሆኑን የተረዳው ባንኩ በየዓመቱ ለዘርፉ የሚያቀርበውን ብድር እያሳደገ የመጣ ሲሆን እንደ አውሮፓውያን አቆጣጠር በ2020 ብቻ የባንኩን አጠቃላይ ብድር ወይም 26% የሚሆነውን ድርሻ ለግብርናው ዘርፍ እንዲውል ማድረጉም ነው ከዓመታዊ የባንኩ ሪፖርት ያገኘነው መረጃ የሚያሳየው። የብራዚላዊ ልማት ባንክ ለብራዚል ዋና የፋይናንስ ወኪል ሆኖ የሚሰራ ነው። ከተመሰረተበት ጊዜ ጀምሮ በሀገሪቱ ውስጥ የኢንዱስትሪና የመሰረተ ልማት መስፋፋትን በማበረታታት ረገድ መሰረታዊ ሚና ተጫውቷል። በታሪክ ሂደት ውስጥ በብራዚል ማህበራዊና ኢኮኖሚያዊ ተግዳሮቶች ላይ አተኩሮ በመስራቱ የሀገሪቱን ኢኮኖሚም አሻሽሏል። በተጨማሪም ወደ ውጭ የሚላኩ ምርቶች በአይነትም በጥራትም እንዲያድጉ ከፍተኛ ድጋፍ ያደርጋል። የቴክኖሎጂ ፈጠራን ይደግፋል። ዘላቂ ማህበራዊና አካባቢያዊ ልማትና የህዝብ አስተዳደር ዘመናዊነት እንዲኖር በትኩረት ሰርቷል። በሁሉም የኢኮኖሚ ዘርፎች ኢንቨስትመንትን እውን ለማድረግ የሚያስችል የብራዚል ኩባንያዎችና የህዝብ አስተዳደር አካላት በርካታ የገንዘብ ድጋፍ አማራጮችንም አቅርቧል። በማንኛውም የቢዝነስ ተግባር ውስጥ ከትንተና እስከ ክትትል ባንኩ ትኩረት በሚያደርግባቸው ሶስት ነገሮች ላይ አጽንኦት ሰጥቶ ይሰራል፦ ፈጠራ፣ የአካባቢ ልማትና ማህበራዊና አካባቢ ልማት። በ21ኛው መቶ ክፍለ ዘመን በዘርፉ እየመጣ ያለውን ፉክክርና ውድድር ለመቋቋም ስራውን ከግሎባላይዜሽን ዓለም እውነታ ጋር በማጣጣም የሀገሪቱን ምጣኔ ሀብት በጥልቀት የተሳሰሩና ከብራዚል ውጭ ባሉ ሀገራት ሚናዎችና ተግባራቶችን ለመውሰድ ጥረቱን አጠናክሮም ቀጠለ። በዚህም በውጭ ሀገራት የሚገኙ ብሔራዊ ኩባንያዎችን ለማስፋፋት የገንዘብ ድጋፍ ከማድረግም በላይ አማራጭ የሀብት ምንጮችን በዓለም አቀፍ ገበያ ለማስፋትም ሰርቷል። በተጨማሪም የብራዚል ምርትና አገልግሎቶችን ወደ ውጭ በመላክ ትኩረታቸውን ያደረጉ ፕሮጀክቶችን የገንዘብ ድጋፍ ማድረግና በባለብዙ ወገን ድርጅቶች በኩል ተቋማዊ የገንዘብ ማሰባሰብ፣ ልምድ መጋራትና አገልግሎቶችን የማስተዋወቅ እድሎችን በመሳሰሉት የሚካሄዱ ጥረቶችንም አጠናክሮ ቀጥሏል። የብራዚላውያን ልማት ባንክ በሀገሪቱ ልማት ዘንድ አገልግሎት የማይሰጥበት ዘርፍ የለም ብሎ መናገር ይቻላል። ከበርካታ አገልግሎቶቹ መካከል ግን በሀገሪቱ ግዙፍ የሆነውና በአውሮፕላን ምርት የተሰማራው ኢምብራኤር የፋይናንስ ድጋፍ የሚያደርግለት ዋና አጋሩና ድርጅቱ እዚህ ለመድረሱ የብራዚላውያን ልማት ባንክ ቀዳሚውን ድርሻ ይወስዳል። በብራዚል አየር ኃይል ውስጥ የቀድሞ ዋና አዛዥ በሆኑት በኦዘሬስ ሲልቫ አማካኝነት የተመሰረተው ኢምብራኤር በብራዚል ውስጥ የ aeronautical engineering እና የአውሮፕላን ማምረቻን ለማዳበር ባለው ሀገራዊ ተነሳሽነት ኩባንያው እንደ አውሮፓውያን አቆጣጠር በ1969 ተመሰረተ። ድርጅቱ ሲመሰረት በመከላከያና ደህንነት ላይ ተጨባጭና እያደገ የሚሄድ ስራዎችን በመስራት በሀገሪቱ የንግድና የጦር አውሮፕላኖች ግንባር ቀደም አምራች ለመሆን አቅዶ ነበር። በንግድ አቪዬሽን ውስጥ በ60 ሀገራት ከ100 በላይ አየር መንገዶች ያለው የደንበኛ portfolio ሲሆን ኢምብራኤር በ70 ሀገራት ውስጥ ላሉ ደንበኞች በሺ የሚቆጠሩ የጦር ጀቶች ያመረተ ሲሆን በዓለም ዙሪያ ከ50 በላይ የታጠቁ ኃይሎች በኢምብራኤር የሚቀርቡ የመከላከያ አውሮፕላኖች ስርዓቶችን ያንቀሳቅሳሉ። ይህ ግዙፍ የንግድና የጦር አውሮፕላንና ሄሊኮፕተር አምራች ዋና የፋይናንስ ምንጭ አድርጎ እዚህ የደረሰው የብራዚላውያን ልማት ባንክ አጋር አድርጎ ነው። ባንኩ ባካበተው ሰፊ እውቀት፣ በሰራተኛው የዳበረ አቅም፣ በሰፊ ልምድ ባለሀብቶች በብራዚል ኢኮኖሚ የሚሰጡ አገልግሎቶችን እንዲጠቀሙ የብራዚል እድገት ከተጀመረ ጀምሮ በትኩረት በመደገፍ በተለይ የሀገሪቱን ዘላቂ እድገት መሰረት በመጣል ረገድ ከፍተኛውን ድርሻ ከመወጣት በተጨማሪ ለሀገሪቱ ኢንቨስትመንት ወሳኝ የሆኑ ዘርፎችን እየደገፈ እዚህ ደርሷል። በሚሰጣቸው የባንክ አገልግሎቶችም ዓለም አቀፍ ደረጃውን የጠበቀ ልማት ባንክ መሆን ችሏል። አዳዲስ ተጨማሪ የአገልግሎት ደረጃ ላይ በመድረሱም ለሀገሪቱ ኢኮኖሚያዊና ማህበራዊ ልማት የፋይናንስ አቅራቢነት ሚናውን በዘላቂ እድገት መሰረት በመጣል ረገድ ከፍተኛውን ድርሻ ከመወጣት በተጨማሪ ለሀገሪቱ ኢንቨስትመንት ወሳኝ የሆኑ ዘርፎችን እየደገፈም እዚህ ደርሷል። የብራዚላውያን ልማት ባንክ እጅግ በርካታ የልማት ስራዎችን እየሰራ አስተማማኝ የልማት አጋርነቱን አስቀጥሏል። ለዛሬ በባንኩ ዙሪያ ያዘጋጀንላችሁ መሰናዶ የተከታተላችሁት ነበር። በሌላ ጊዜ የሌላ ሀገር ልማት ባንክን ልምድና ተሞክሮ ይዘን የምንቀርብ ይሆናል። መልካም ጊዜን ተመኘን።
ውድ ተመልካቾቻችን እስካሁኑ ሰዓት ድረስ አብራችሁን ስለሆናችሁ ከልብ እናመሰግናለን። በመጨረሻ ወደ እናንተ የምናደርሰው መርሃ ግብራችን ደግሞ ድራማ ነው። ድራማውን ተከታትለን ለስንብት እንመለሳለን። አብራችሁን ቆዩ።
እንደው ቢበቃንስ?
አንዴ ጀምረ ነው የለ እንዴ? ሳንጨርሰው አንሄድም። አንቺ ደግሞ እንደርሳለን
እንዴ? ስብሰባው ሰዓት ከደረሰስ?
አይ ይደርሳል። ቆይ ገና እኮ ነው ሰዓቱ። እስቲ ቆይ ወይ 30 ደቂቃ አለ እንደርሳለን።
ወይ እንደዛማ ከሆነ ለምን ቡና አፍልቼ አቦል ጠጥተን ለምን?
አይ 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 ቀለምዬ፣ አንቺ ደግሞ እንደው አንድ ሲሉሽ አራት ታደርጊያለሽ። ይልቅ አቶ ከበደ ስለ ስብሰባው አምጡ ያለውን አዲስ ሀሳብ ምን አሰብሽ?
እኔ ምን አስባለሁ? ምን አውቄው። ባይሆን አንድ ሁኑ፣ ተረዳዱ፣ አብራችሁ ስሩ ያለው ነገር እንደው ልቤ ንክት አድርጎኛል።
እንደው ደግ ብለሻል። እንደው እኮ እውነት ነው እውነት ነው። እንደው አንቺ እንደው ወይ ጉድ! እኔ እንደው ግን ምን ሆነን ነው ጃ በእናትሽ እንዴ እኛ እኮ በመጫጫ በመናናቅ በመጠራጠር እኮ ነው የምንኖረው። ግን ምን ነክቶን ነው? ውይ ግርም ነው የሚለኝ እንደው እሱ ነገር።
እውነትሽን እኮ ነው። ግን ምን ነክቶን ነው?
እኔ
ራሱ አሁን እኔ እና እርሶ ለአንድ ደቂቃ እንደው ለሁለት ደቂቃ ተስማምተን ተነጋግረን እናውቃለን። እኔ እንደሆነ አንድ ስል እርሶ ደግሞ አንድ ሲሉ፣
አይ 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 ቀለምዬ፣ አንቺ እንኳን አንድ ስልሽ እኮ ሰባት እጥፍ ነው የምትለፈልፊው።
እርሶ ደግሞ ኧረ ዝም ብለው ነው እርሶ።
ይሄ ደግሞ ችግር አለብሽ። እና ምን አሰብሽ?
እኔ ደግሞ ምን አውቅላችኋል? ምድረ ቱሪናፋ ሁላ
ቶሪናፋ ያው እንግዲህ ተነሳብሽ። ይኸው ምን አይነት ናት በእናታችሁ?
ወይ ወይ ወይ፣ ይቅርታ አድርጉልኝ። እኔ እኮ ያው መቼም ያው የለመደብኝን እኔ ታዲያ እንዴ ባንዴ አይተው እንግዲህ ምን ላድርግ እንዴ?
ይልቅ ምን አሰብሽ? እሱን ንገሪኝ።
ባይሆን ያቺ ቀዥቃዣ ላቀች ያለችው ልክ ነው። ስለ ድሩ ብር የተናገረችው ለምን በድሩ ብር አይሰራም?
እንዴት ማለት?
እኛ እስከ ዛሬ ድረስ እድር ይሄን ሁሉ አመት እድር ስንከፍል የከረም ነው። ታዲያ የእድሩ ገንዘብ ስራ ቢሰራበት አይሻልም?
ልክ ብለሻል። አንቺ እውነትሽን ነው እኮ። ይኸውልሽ ይሄ እድር ገንዘብ ከሚቀመጥ ወጥቶ የታመመ የተቸገረ ሰው ካለ ቢረዳበት፣ እኛም እነሱ እንዳሉት ደግሞ እንደዚህ በቃ ለትልልቅ ነገር ብናውለው እንደው መቋቋሚያ ብናደርገው እድራችን የበለጠ ከፍ ነው የሚለው።
ለእኛ ብቻ ሳይሆን ለልጅ ልጆቻችንም ጭምር።
እንደው ደግ አሳይቶሻል ቀለምዬ። አንዳንዴ እኮ አንቺ ኤዲያ አለ ታመጫዋለሽ እኮ። እንደው የዛሬ ስብሰባችን እንደው መልካም የምነጋገርበት፣ የምንደማመጥበት፣ የምንስማማበት ያድርግልን። ይሄ ሀሳብሽን ደግሞ እንዳትረሽ።
አሜን አሜን።
በይ፣ አዎ።
እውነቱን ነው። እሺ ይዘነው እንሂድ። እንዴ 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 እንዴ!
ምንድን ነው?
እኔ የምልህ ሞላ፣
አንቺ የምትይ ላቀች፣
ይሄ ከዚህ ከመንገዳችን ጋር ያየነው ሰውዬ እንዴ አቶ እምቢ አለ ነው እንዴ?
እምቢ አለ እምቢ አለ።
እንደውም እዚህ ላይ ከማና ስሟ ቀለሟ ያቺ ነገረኛዋ እንኳን
እምቢ አለ።
እንደውም እንኳን ሚስቱ
እሱ አይደለም አንቺ፣ ይሄ በየመንገዱ ሲወጣ ሲገባ ሰው ሰላም የሚለው ያ ማን ነው? ማሩ።
ማሩ?
ምን ነው? ምን አስደነገጠሽ?
አይ ምንም፣ እንደው ያቀጭኑ ሰውዬ እንደውም ሰው ሰላም ሲል ወጉልበቱ ድረስ እጥፍ የሚለው ወፍሯል እንጂ በጣም እንጂ።
አሁን ወፍሯል።
እኔ የምልህ ከኛ ግቢ እኮ ከዚህ ሰፈር እኮ ከወጣ አንድ 4-5 ዓመት ሆኖ አይደለ እንዴ?
እሱን ኋላ ተጠይቄዋለሻ።
መጠየቅ የት ይቀራል? እንደው ግን የለበሰውን ልብስ አይተኸዋል? ጫማውን፣ ሰዓቱን፣ እንደው የለበሳት ኮት አይተኸዋል?
በይና አንቺ ዝም ካልሽ ወሬ ነው የምታበዢ። ቀጥይ።
እንደው ዝም ብለህ አንተ እናቴ ዝም ብለህ።
እንሂድ።
ሃሎ፣ አቤ አንተን እኮ ነው። ሃሎ፣ አይሰማም እንዴ? ምን ላድርግ ታዲያ? እኔ ኔትወርክ እኮ ነው። ምን ይላል ይሄ? ታዲያ እኔማ እንግዲህ ጣሪያ ላይ አልወጣ በቃ ይኸው እያወራሁ ነው። ሃሎ፣ አዎ እኔ ነግሬሃለሁ። ይኸውልህ እኔ ስብሰባ አለብኝ። ከሰማኸኝ ስማኝ፣ ካልሆነ ደግሞ አንተም ሲሆን ሲሆን ወደ ስብሰባው ላይ ብትመጣ ጥሩ ነው። ምን ናና ስብሰባው ላይ ተረዳ። እኔ አንተ ትርጉማን ነኝ እንዴ? ምን ተባለ ይለኛል እንዴ? ከመጣና ሃሎ ሃሎ፣ ድርግም ያርግህ።
መልካም እንግዲህ ብዙ ተነጋግረናል። ባለፈው የተነጋገርነውን ለማስታወስ ያህል አንደኛ ችግራችን የነበረው ምንድን ነው? አንደኛ አለመከባበራችን፣ አለመደማመጣችን፣ አዎ ነገን አለማሰባችን ነው። ተሳሳትኩ እንዴ? በመጀመሪያ ህብረት ፈጥረናል። አንድነት አልነበረንም። አሁን አንድነት አለን። አዎ የተሻለ ሀሳብ አላመጣንም ነበር። አሁን የተሻለ ሀሳብ አለን። ጠንካራ የሰው ኃይል ጉልበቱን፣ ገንዘቡን፣ ጊዜውን ሳይሰስት የሚሰጥ የግቢው ነዋሪ አለ። ለስራ እርሾ የምትሆን የእድሩም ገንዘብ አለን። አዎ በሉ አሁን አለን የምትሉን ሀሳብ አዋጡ። እኛ እንደ ድል ሆኖ ለገጠሩ ማህበረሰብ ቀረብ ያልን በዙሪያችን ያልታረሰ መሬት፣ ድንግል ተፈጥሮ፣ አመቱን ሙሉ የሚፈስ ወንዝ አለን።
እዚህ ላይ ሀሳብ አለኝ። እዚህ ላይ
ይበሉ።
እንግዲህ እንደኔ መቼም ለምን ወደዚህ ወደ እንጦጦ ወጥተን ስናበቃ ይሄ አሁን አዲስ የተሰራው ፓርክ አለ አይደለም? እዛ ጋር ለምን ቀፎ በብዛት ሰቅለን ስናበቃ ንብ አናንብም? በእውነቱ በአመቱ መጨረሻ ጥሩ የንብ ምርት ይኖራል።
ጥርሴ ነው ለማሉ አለች አያት። እንደውም ሰው እኮ አዋሉን ነው የሚመስለው። ወትሮስ ጠጅ ቤት አካባቢ የሚሆን ሰው ምን ሊያወራ ይችላል? ማር፣ ጠጅ፣ ቀፎ ነው የሚለው አይደለም እንዴ? እኔ በዚህ ሀሳብ አልስማማም። ሌላ ሀሳብ ካለ ተቀበሉ።
ላቀች
ወየና ደውዬ ሰው እኮ አዋሉን ነው የሚመስለው። አይ
እዚህ ጋር ሀሳብ አለኝ። እንዲያው ንቡ ቀርቶብን ምን አለ ዶሮ ብናረባ ምን ይለናል?
ዶሮ
ግቢውንም ጫጩት በጫጩት ብናደርገው።
ተው ተው ተው፣ ሰብሳቢው እዚህ ጋር አንተ ያዝማ። እንዴ ይሄ ዶሮ የሚለውን ሀሳብ እኔ አልስማማም። ጨርሶ ባለፈው አንድ ወዳጄ ዶሮ አረባለሁ ብሎ አመት ሳይሆነው ፈንግል ጨረስኩ። አሁን ገንዘባችንን ሁሉ ገደል ልከቱት ነው። ይሄ ይቅርብን።
ያስጨርሱ።
ሀሳባችሁ ጥሩ ነው። ይሁን እንጂ ከዚህ የተሻለ ሀሳብ ማሰብ አለብን። እኛ ህብረታችንን አጠንክረን የሚጠበቅብንን የፕሮጀክት ሀሳብ በደንብ አስጠንተን ብናመጣ ይኸውላችሁ አነስ ያሉ ትራክተሮችን፣ አዎ፣ የውሃ መሳቢያ ፓምፖችን፣ አዎ፣ አደግ ስንል የማጨጃ ማሽኖችንም መግዛት እንችላለን። አዎ፣ ሁላችንም በግብርና ስራ ላይ ብንሰማራ ውጤታማ እንሆናለን። ከድህነታችን ተላቀን ለሌላውም እንተርፋለን። አዎ፣ ለዚህ ሁሉ ደግሞ መሰረት የሚሆነን የእድራችንን ገንዘብ እርሾ አድርገን አንድ አክሲዮን ማቋቋም አለብን።
አክሲዮን ምን አክሲዮን ነው ለጋሲዮን?
አክሲዮን አክሲዮን።
ቆይ ቆይ፣ አትጩህ። ምን ነው ቸሬ? አይደለም፣ ቀስ ብለህ አስረዳ እንዴ።
አ ክ ሲ ወ ን አክሲዮን።
አክሲዮና ምንድን ነው?
አረ እየፈጩ ጥሬ ምን ነው ምን ነው ምን ነው?
ስንት ጊዜ ልንገርሽ አስረዳሁሽ አይደል?
አልገባኝም። ተው አትስቲ ቀለምዬ፣ እኔ የምነግርሽን እኮ አሰሚም። ተማሪ ከመሰረተ ትምህርት ጀምሮ ጨቅጨቅ ያለው ማን ሰምቶ አክሲዮና አክሲዮና በቃ እንደገና ያስረዱሽ እንዴ?
አክሲዮን ነው።
አይ
በዚህ አክሲዮን ስር ሁላችንም ተደራጅተን በግብርና ስራ ላይ ለመሰማራት ብንሞክር እንደ ኢትዮጵያ ልማት ባንክ ያለ ተቋም የብድር ድጋፍ ይሰጠናል።
ባንክ ነው ያልከው? ባንክ እንዲያውም ባንክ እኛን አምኖ የእኛን እድር አምኖ ብር ይሰጠናል እያላችሁ
እኛን አምኖ ሀሳባችንን ተመልክቶ ያጠራቀምነውን ገንዘብ ተመልክቶ ለሀገር የሚበጅ መሆኑን አይቶ ገንዘብ ያበድረናል። በዚህ ሀሳብ የማይስማማ ሰው አለ እንዴ?
እዚህ እኔ ጋር
አንቺ በዚህ ሀሳብ አትስማሚም
እንዴ? እስማማለሁ እንጂ
እና
እጅሽን ለምን ትቀስሪያለሽ?
ተዋት ቀለምዬ እኮ በድጋፉ በተቃውሞም እጅ ማውጣት ትወዳለች። አይ ቀለም፣
እኔ ያልኩት በዚህ ሀሳብ የማይስማማ ካለ እጁን ያውጣል።
በይ እንዳደገ።
ለማንኛውም አክሲዮን እናቋቁ በሚለው ሀሳብ የምትስማሙ ከሆነ እስቲ መስማማታችሁን በጭብጨባ ግለጹ። እስኪ ድገሙት።
እስኪ አዳግሙት። ይህ ነገሩ አክሲዮን እኮ ነው። አሁን እንግዲህ ስብሰባችን ጨርሰናል። እናንተ መሄድ ትችላላችሁ። እኛ ቃለ ጉባኤ ልናዘጋጅ ነው።
ተመልካቾቻችን አፍላገ ልማታችንን እየተከታተላችሁ አብራችሁን ስለቆያችሁ በእጅጉ እናመሰግናለን።
የዚህ ሳምንት ፕሮግራማችን በዚሁ ተጠናቋል። ፕሮግራሙን ወደ እናንተ በማድረሱ በኩል እኔ ትዕግስት ንጉሴና አንዱ አለም ሽመልስ አብረናችሁ ቆይታ አድርገናል። ሳምንት በሌሎች ዝግጅቶች እንገናኛለን። እስከዚያው ሰላም
ጤና ይስጥልን።